የአሜሪካ ሕግ አውጪዎች የኢራኑ አብዮታዊ ዘብ ኃይል ከውጭ አሸባሪዎች መዝገብ እንዳይሰረዝ ሲሉ ለውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን የማስጠንቀቂያ ደብዳቤ ልከዋል። የአሜሪካ የውጭ ጉዳይ መስሪያ ቤት በበኩሉ ከኢራን ጋር ስምምነት ላይ የማይደረስ ከሆነ ሁለተኛ አማራጭ እቅድ እንዳለው አስታውቋል። በሌላም ዜና የኢራን የመገናኛ ብዙሃን ባሰራጩት ዘገባቸው የቱርክ መንግስት አሸባሪዎችን እየደገፈ ያሰማራል ሲሉ ገልጠዋል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ከሌሎች እንኳን በሰማችው ወሬ በተለያዩ ሀገራት ላይ ማዕቀብ ከመጣል የማትመለሰው ሀገር አሜሪካ የኢራኑን አብዮታዊ ዘብ ኃይል በአሸባሪ መዝገቧ ካሰፈረችው ዓመታት ነጉደዋል። አሜሪካ ከዚያም አልፋ በቀይ ቀለም ያከበበቻቸውን የአብዮታዊ ዘብ ኃይሉን ዋና አዛዥ ሌፍትናንት ጀነራል ቃሲም ሱሌይማኒን በአውሮፓውያኑ አቆጣጠር ጥር 3 2020 በሌላ ሀገር ምድር በኢራቅ ዘልቃ ገብታ ከሌሎች ሰባት ከፍተኛ የጦር አዛዦች ጋር በሰው አልባ የጦር አውሮፕላኖቿ ገድላቸዋለች። የአሜሪካ ባለስልጣናት ሁሌም ለእስራኤል ወገንተኛ የሆነውና ያጋደለ ሚዛናቸው ይታያል። እነርሱ አፍንጫን ሲመቱት ዓይን ያለቅሳልን ሆነው እስራኤል ስትነካ ቀድመው የመድረሳቸው ነገር ስንትና ስንት ጊዜ ታይቷል። ድፍን ዓለምም አውርቶት የበቃው ጉዳይ ሆኗል። እስራኤል ይሁን ያለችው ነገር ለይስሙላ ካልተባለ በተቀር በአሜሪካ ሕግ አውጪዎች የብዕር አንደበት ተጽፎ ይነበባል። ምናልባትም የእስራኤልን ሐሳብ ተቃውመዋል ለሚል የዜና ፍጆታ ብቻ ከጥቂቶቹ በስተቀር ሁሉም ይደግፉታል። ሀገሪቱ ያለችው ሁሉ ተፈጻሚ ሆኖ ይጸድቃል። በዚህ ሰሞን በቬና ለረዥምና ተደጋጋሚ ዙር የተመከረበት የኢራን የኒውክለር ድርድር ወደ ፍጻሜ መቃረቡን እስራኤል ቅድሚያ ስትናገር፣ አሜሪካን በዚሁ ሰሞን የቬናው የኢራን የኒውክለር ድርድር ፍጻሜውን ሊያገኝ ተቃርቧል ማለቷም ይታወቃል። በዚህ የተንተራሰችው አሜሪካ ለዓመታት በአሸባሪነት የፈረጀችውን የኢራኑን አብዮታዊ ዘብ ኃይል ከአሸባሪነት መዝገቧ ልትፍቀው መሰናዳቷና በኢራን ላይ የጣለችውን አይነተ በርካታና ባለብዙ ዙር ማዕቀቦች ለማንሳት የመወሰኗን ፍንጭ እናውቃለን የሚሉ ተናግረዋል። ከእነዚያ ውስጥ አዋቂዎቹ መካከል አንዷና ቀዳሚዋ ደግሞ እስራኤል ናት። የዚሁ ፍንጭ ጉዳይ ውስጥ ውስጣቸውን የበላቸው የአሜሪካ ሕግ አውጪዎች ለአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ደብዳቤ ጽፈው በተለይም የኢራኑ አብዮታዊ ዘብ ኃይል ከሽብር መዝገብ እንዳይሰረዝ ቀድሞ ነገር እንዳይታሰብ ሲሉ አስጠንቅቀዋቸዋል። ያንን ይዘት ያለው ደብዳቤ ለብሊንከን የጻፉት የአሜሪካ ኮንግረስ አባላት 80 መሆናቸው ነው የተነገረው። እንደ አሜሪካ ኮንግረስ አባላት የደብዳቤ ጭብጥ ታዲያ የኢራኑ አብዮታዊ ዘብ ኃይል በመካከለኛው ምስራቅ ቀጠና ሰላም እንዳይኖር የሚበጠብጥ ግዙፍ ኃይል ነው ሲሉ በጥብቅ አስጠንቅቀዋል። በአሜሪካዎቹ የሪፐብሊካን ሴናተሮች ስኮት ፍራንክሊንና ኤሊዝ ስቴፋኒክ የተወከለው የአሜሪካ የሕግ አውጪዎችን ፊርማ የያዘው ደብዳቤ የአሜሪካ መንግስት ለኢራኑ አብዮታዊ ዘብ ኃይል ሕጋዊነትን የሚያጸድቅ ከሆነ ለሰላም ጠንቅ መሆኑን ይወቀው ነው ያሉት። የአሜሪካ ኮንግረስ አባላት በግልጥ ደብዳቤያቸው የኢራን አብዮታዊ ዘብ ኃይል በመካከለኛው ምስራቅ ቀጠና የጸረ ሴም አቀንቃኝና ጠንቀኛ መሪ ነው ሲሉም ገልጠዋል። የኢራን አብዮታዊ ዘብ ኃይል በመካከለኛው ምስራቅ ቀጠና በሽብር ግብሩ ምድሩን እየናጠው ነው ሲሉም አሳይተዋል። የአሜሪካ ኮንግረስ አባላት ይላሉ፣ የኢራን አብዮታዊ ዘብ ያንን የመሰሪ ግብሩን የሚፈጽመው በቀጠናው ባለችዋ ዋና ወዳጃችንና አጋራችን ላይ ነው ሲሉ እስራኤልን አሳይተዋል። ሕግ አውጪዎቹ አክለውም የአብዮታዊ ዘብ ኃይሉ ከሚፈጽማቸው ዘግናኝ የሽብር ግብሮቹ መካከል እንደ ሐማስና የፍልስጤሙ የጂሃድ ቡድን ወዲያም ለሄዝቦላና ለየመን አማጽያን ሀውቲዎች የገንዘብ የስንቅና ትጥቅን በገፍ ያቀርባል ነው ያሉት። እንደ ሕግ አውጮቹ የክስ ጭብጥ ታዲያ የኢራን አብዮታዊ ዘብ ኃይል በሽብር ግብሩ ቁጥር ስፍር የሌለው የሞት አደጋ አስቆጥሯል። ከዚያ ግብሩ መካከል ደግሞ አሜሪካ በኢራቅ ወረራዋ ወቅት ከ600 በላይ የወታደሮቿን ሕይወት አስገብሯታል ነው የሚለው። በቅርብ ጊዜ የወጡ መረጃዎች እንደሚያሳዩት ኢራን የአብዮታዊ ዘብ ኃይሏ ከአሜሪካ የሽብር መዝገብ ይሰረዝ ዘንድ አበክራ መሻቷንና መጠየቋን ያሳያል። የኢራን አብዮታዊ ዘብ ኃይል በአሜሪካ የሽብር መዝገብ የሰፈረው በቀድሞው የአሜሪካ ፕሬዚደንት ዶናልድ ትራምፕ አስተዳደር ዘመን እንደ አውሮፓውያኑ አቆጣጠር በ2019 መሆኑ አይዘነጋም። አሁን ታዲያ ድንገታቸውን የአሜሪካ መሪዎች የኢራኑን አብዮታዊ ዘብ ኃይል ከዚያ የሽብር መዝገብ የሚሰርዙት ከሆነ የእስራኤልን ፖለቲከኞች ቆመውና ተቀምጠው ቀርቶ ተኝተው የማይገፉትን የህመም ጣር ይጥልባቸዋል። ባለፈው አርብ የእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔትና የውጭ ጉዳይ ሚኒስትሩ ያኢር ላፒድ በጋራ በሰጡት መግለጫ የኢራኑ አብዮታዊ ዘብ ኃይል ከአሸባሪ መዝገብ የሚፋቅ ከሆነ ከዚህ ቅጽበት ጀምሮ የሽብር ኃይሉ በርካታ እስራኤላውያንና አሜሪካውያንን እያሳደደም እያለመም መፍጀቱን ይቀጥላል። ያ ደግሞ የአሜሪካ የወቅቱ መሪዎች የቅዠት ስሌትና የግብዝነት ውሳኔ ነው ሲሉ ተደምጠዋል። የዛሬን አያርገውና ያኔ በ2020 የአውሮፓውያኑ ዘመን የአሜሪካ ፕሬዝደንታዊ የምርጫ ዘመቻ እስራኤላውያኑ አምላካቸው ለትራምፕ ረድቶ ዳግም ያስመርጥላቸው ዘንድ በይሁዳና ሰማሪያ ከተሞች ጾም አውጀው ለጸሎት መክተታቸው አይዘነጋም። እስራኤላውያኑ ትራምፕን ያስመርጥላቸው ዘንድ ወደ አምላካቸው ሲያለቅሱ፣ በሌላ በኩል ያሉትና እንደ ኢራን፣ ሰሜን ኮሪያና ቻይናን መሰሎቹ ወዲህም ወደ አፍሪካ ምድር ያሉቱ በርካታ ሀገራት አምላካቸው ትራምፕ ንቅል አድርጎ ይጥልላቸው ዘንድ በልባቸው ማንባታቸው አልቀረም። ምን ያደርጋል፣ ትራምፕ በወሳኞቹ የአሜሪካ መራጮች ካርድ ተቀጥተው ዋይት ሀውስን እንኳ በቅጡና በወጉ ሳይሰናበቱት በቀጣዩ ምርጫ እመለስብሃለሁ ብለውት በዛቻ ተለይተው ሄደዋል። ትራምፕን ተክተው የተመረጡት የዴሞክራት ፓርቲው ፕሬዚደንት ጆሴፍ ባይደን መጀመሪያ ላይ ለእስራኤል ያላቸውን የወገንተኛነት አቋም ቢያስወድሳቸውም ውለው ሲያድሩ ግን ከኢራን ጋር ያለውን ግንኙነት ዳግም ለማጤን ማለማቸውና አሁን ከደረሱበት ውሳኔ ላይ የመድረሳቸው ነገር በጣም አስተችቷቸዋል ብቻም ሳይሆን በእስራኤል ባለስልጣናትና በደጋፊዎቻቸው የአሜሪካ ሕግ አውጪዎች ልብ ብርቱ ጥላቻን አትርፎላቸዋል። ኢራን በዚህ ወቅት እሾሁም ጠጠሩም እየወጋ ያስለቅሳትና ሆድ ያስብሳት ይዟል። የኢራን የመገናኛ ብዙሃን ትናንት ባሰራጩት ዘገባቸው የቱርክ መንግስት ለአሸባሪዎች ድጋፍ ያደርጋል ሲሉ ክስ አቅርበዋል። ኢራን በዚህ ወቅት ከቱርክ ጋር ክፉኛ መፋጠጧም ነው የሚነገረው። የፋርስ የዜና ተቋም በሰራው ዘገባ ገዢው የቱርኩ ኤኬፒ ፓርቲ ለአሸባሪዎች ድጋፍ ያደርጋል ነው ያለው። ይህ በኢራን የመገናኛ ብዙሃን የሚራገበው ዜና ደግሞ ድፍን ዓለም በሩሲያና ዩክሬን ጦርነት አይኑም ልቡም በጭንቀት ፋታ ባጣበት ወቅት መሆኑ ሌላ መዘዝ ሊያስከትል ይችላል የሚል ስጋትን ደቅኗል። ትንታኔ ዘገባውን ስናዘጋጅ በዋቢነት ኢየሩሳሌም ፖስትንና ዘ ታይምስ ኦፍ እስራኤልን ተጠቅመናል።